ለምለምም ደስተኛ ናት። ደግሞ እንዴት ነው የምታምሩት?
እግራቸው ራሱ እኩል ነው። አይገርም?
የወር አበባ ወይ አተ የወር አበባ አትበል፣ አበባ ይፍረስ። ወንድ ልጅ ነህ።
ነይ ውጭ በሏ። ሁለታችን ብቻ መሆን የለበትም።
አለበት።
ሁለታችን ብቻ ቪዲዮ ላይ
እንዴ አለን እንዴ እህትየው፣ እኔ እዚህ ጋር በወንድምየው ነይ እንጂ አለም ለምለምዬ፣ አቤት በቪዲዮ ላይ።
ሰላም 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 ሰላም፣ ውድ የሀገሬ ሚዲያ ተመልካቾች፣ ዛሬ ሽምግልናው በይፋ ተቀብላለች። የተንቢ ሽምግልናውን ተቀብላለች። ዛሬ በግ በልተናል፣ ዱለት በልተናል፣ ጥብስ በልተናል፣ ክትፎ በልተናል። ያልበላነው ነገር የለም። በቃ ነፂ በጣም ከኔና አንቺ የነበረን ቆይታ በጣም ብዙ ብዙ ታሪክ አለን። ብዙ ታሪክ ነበረን። ከዚህ በኋላ ያው ወደ ቤትሽ እንደምትሄጂ ቤቢ
በጣም ይቅርታ እሺ።
ዮሃ ኤፍሬም ሸጥካት ነው።
ኤፍሬም ደስተኛ ነው።
አሃ።
አይ አይዘዌ እኔ ተቀብያለሁ። እኔ በበኩሌ 500,000 ብር 500,000 ብር ጥሎሽ ተቀብያለሁ። እኔ
ታካፍለኛለህ። በውስጥ መስመር በውስጥ መስመር ታካፍለኛለህ።
ወዳችኋለሁ።
የተንቢ
በበኩሌ የእሷ ታናሽ ወንድም ነኝ። እኔም ተቀብያለሁ።
500,000 ብር።
ምን ተቀብለሃል? ምን ተቀብለሃል?
ብር ተቀብያለሁ። ሌላም ነገር እፈልጋለሁ ከሱ እና እሱ ደግሞ ያንን ነገር ሳይፈጽም መሄድ ስለማይችል ለአሁኑ
ነፂ ልጁን እንዴት አየሽው?
ተቀብያለሁ።
አረ ለምለምም ደስተኛ ናት።
1 ሚሊዮን ብር የተቀበለ ፊት አይተሃል?
1 ሚሊዮን።
1 ሚሊዮን ብር የተቀበለ ጥሎሽ ይሄ ፊት።
ጥሎሽ 1 ሚሊዮን።
ሙሽራው አረ ቆይ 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 ጥያቄ አለኝ። አታጨናንቋት። በቃ ቻው ቻው። ሬሽ አፍጥነት አፍጥነት ገረዱ።
እኔ በበኩሌ
አረ እናት ሀገሬ ደስተኛ ነው። እኛ በጉ የት አለ?
ምንድን ነው ብላለች። ነፃነት የነፃነት ፍላጎት እስኪ
ቆይ እሷን ለማግባት ምን አነሳሳ?
ምን አነሳሳ?
ወደ ጥያቄ ግቡ፣ ወደ ጥያቄ ግቡ። እድሜ ምን ታደርገዋለህ? እንዴት አየሃት ልጅቷን ግን?
ገራቦ።
ሜት ሸክችል በዚህ ነፂ ልጁን እንዴት አየሽው?
ልጁ ትንሽ ቀጫጫ ነው።
አታወፍሪዋለሽ።
በሂደት ታፋፍሪዋለሽ፣ ታፋፍሪዋለሽ።
እስቲ አረጋጓት፣ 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 አረጋጓት። ጫጉላው መቼ ነው?
ያከሳው ምንድን ነው? ምን ለምዶ ነው?
እውነቷ ሲመጣ
ባልዬ አስለቀቅ እንጂ ባዝሊ ባልየው አጥብቃ ያዝ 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 የኔ ናት በል።
እንቀርጋ ያዝ እንዳለቅ።
አሁን ተያይዘናል በይ እ ውዴ ይኸው ክሽ እኮ ነው።
ጥያቄ ጠይቀኝ።
እሺ።
ልጁን ለማግባት ምን አነሳሳሽ?
እድሜዋ።
No ዝም በሉ፣ ሌላ ሰው አትግቡ። ማለት ነው። እራሷ ትመልስ።
በመጀመሪያ ቀይ ወንድ አልወድም።
Cut ይደረጋል። እሺ።
ሁለተኛ ደግሞ እሱ ቀይ ነው።
እሺ።
ሶስተኛ በጣም ቀጫጫ ነው።
ወፍራም ነው የምትወደው?
አዎ፣ ወፍራም ወንድ ትንሽ ሞላ ያለ፣ እንደኔ ሞላ ያለ።
ዋናው መጋባታችሁ ነው።
No፣ በጊዜ ሂደት ያመጣል ሰውነት፣ ችግር የለውም።
ይጠቁራል።
እጠቁራለሁ። ፀሐይ ላይ ሆናለሁ በል። እሺ።
በተረፈ ደግሞ ከዚህ በበለጠ ስንገናኝ ያው ቀስ በቀስ።
ግን የመጀመሪያ ትውውቃችሁ እንዴት ነበር?
እና ትውውቃችንማ ያው ያማቼ ተስካር መጥቼ ነው የተዋወቅነው።
በተስካር? ኧረ ተይ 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 አታዋርጅን። ለተርክ አልተዋወቅንም እና ተይ እንጂ ኧረ።
ወንድምየው ነው ሽምግልና የላከው አይደለ? ከእሱ ጋር የተዋወቅነው ዛሬ ቤታቸው ላይ ነው፣ ሀገራቸው ላይ።
ከዛ ፈነቀቅሽበት ማለት ነው። ከዛ እንትን ራስሽን ጣልሽ፣ ልቤ ወረደ።
አይ በነገራችን ላይ እስካሁን ድረስ አስተያየት የሰጠችውን ነገር ሰዎች በመላመድ እየተላመዱ ሲመጡ ጸባይ ለጸባይ እያንዳንዱ ነገር እርስ በርሳቸው
የድሮ እናትና አባቶቻችን እኮ ሳይተዋወቁ ሳይተያዩ በጊዜ ሂደት ፍቅር ይመጣል በማለት ነው ተጋብተው።
ይህ ተንቢ ግን ደስተኛ አይደለችም። እዛ ጋር ድንጋይ እየለቀመች ነው። ማንን ልትወጋ ነው? እሺ።
Normal ነው።
ዋናው ማግባትሽ ነው። ዋናው የህይወታችሁ መሰረት ነኝ ምሰሶ እሱ መሆኑ ነው። ዋናው ፈቅደሽው እሱን ለማግባት መነሳሳትሽ ነው። እና ለወደፊት እቅዳችሁ ምን አስባችኋል?
ተጨናነቅን እኮ።
አላባችሁ አላባችሁ።
በእኔ በኩል ጨርሻለሁ።
በእኔ በኩል ለሰርጉ አትጨናነቁ። ሙሉ ወጪውን ችዬ እኔ ነኝ የምደግስላችሁ። አንድም ነገር እንዳትፈሪ። ልጁ በዛ በኩል የምታዩ ተራራ የሱ ነው። በዚህ በኩል የምታዩ ተራራ የሱ ነው። አቤት።
አንተ ወንድም ነህ።
አዎ።
ምሳሌ አሁን ብሩኬን ፈቅጃለሁ ብሏል። ኤፍሬምም እንደዛው።
እሺ።
አንተስ ምን አይነት ፈቃደኛ ነህ?
እኔ አለ ደስተኛ አይደለሁም። ስቀርጽ ራሱ ደስተኛ አይደለሁም። አቤት፣ ምንድን ነው የምትመካከሩት?
ባልና ሚስት ነገር ነው ይሄ።
የቤት ወሬ ነው። እሺ።
በቃ ስለነበረን ጊዜ በእኔ በኩል ጨርሻለሁ።
ሰዎች እሺ ሳሚው።
አንተ
አይደለም።
ካልሳምሽው ጠይቃት።
ጥያቄ አልጠየቃችኋትም።
እሺ ጠይቃት። ጆ።
Okay ጆ እየጠይቅልና
ምን ልጠይቃት?
ምኑን አይተሽ ወደድሽው?
አይደለም፣ መጀመሪያ በምን ተቀራረባችሁ?
በጊዜ ሂደት አልኩህ እኮ። ዛሬ እኮ ነው የተገናኘ ነው። ስለዚህ እየተገናኘን ስናወራ
ላስብበት። የትዳር ጥያቄ ቢያቀርብልሽ ምን ትይዋለሽ?
መጀመሪያ በደንብ እንላመድ አልኩህ እኮ።
ምንድን ነው፣ ምን ላይ ነው የምትላመዱት? እኔ አልገባኝም።
አታጨናንቀኝ።
አላጨናነኩሽም። እንትን ቲሸርት ማውጣት ትችያለሽ። አዲ ባቤ አዲ ተሸክተሽው ባላቤ ግን ችግር የተንቢ ምንድን ነው የለቀምሽው?
ሽማግሌ የለቀምኩትማ አያቴ ቤት የሚጨስ ዕጣን ነው። የባህር ዛፍ ፍሬ ይባላል።
Okay።
ሽማግሌ ሳይላክ ከወንድ ጋር ተቃቅፈሽ ቃለ መጠይቅ ታደርጊያለሽ።
ወዮ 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 ወዮ!
ይሄ ነገር ጥሩ ነው፣ አግባብ ነው።
ሙላቱ አይስማሽ።
የሙላቱ ልጆች
መሰለሽ እኔና እሱ ስንመቻች ነው፣ ከተመቻቸን በኋላ ነው ወደ ሽማግሌ የሚሄደው አይደለ? እሱ በመጀመሪያ እኔና እሱ መመቻቸት አለብን።
ብዙ ነገር ላይ
ብዙ ነገር
ተመቻችተዋል እኮ መጀመሪያ።
እንደዚህ መቼ ጀምረሽ ነው? መቼ ነው የጀመርሽው?
ዛሬ።
ዛሬ ተመቻችተሽ፣ ዛሬ ተቃቅፈሽ፣ ዛሬ
ሽማግሌ ከዚህ በፊት አጋጣሚ ይቅርታ ብለናል።
አልቀበልም
አንቺ በሌለሽበት ሽምግልና ልከን ሽምግልናው ተቀባይነት አግኝቶ ግን ማገናኘት ሁለቱን ተገናኝተው እንዲወያዩ እንዲነጋገሩ ደግሞ ቀኑ የፈቀደው ዛሬ ስለሆነ በዛሬው ቀን አገናኘናቸው። ለዛ ነው እንጂ የዛን ቀን ለሽምግልናው አንዱ ነበርሽና አንቺ ደግሞ አላገኘሽም።
እኔ ግን ኤፍሬም ላይ ጥያቄ አለኝ።
ለዛ ነው።
ተበላሽ።
በቃ ችግር የለሽ።
እና ሰርጋቸውን መቼ እንጠብቅ?
ይገኙት።
ከሰርጋቸው በፊት ሁለቱን ተፈቃቅደው ወደው
ከሰርጋቸው በፊት መላመድ መግባባት የሚባል ነገር አለ። አብሮ የሚያሳልፉት ነገር አለ።
ሁለተኛ ታገኘውና
ካሜራ በስተጀርባ ነው።
ሁለተኛ ከጋብቻ በፊት ምንም አይነት ነገር አልፈልግም ልጄ። እና ልጁ እኔ ቀልቤ ወዶታል፣ ግን ጥሎሽ አልሰጠኝም። ኤፍሬም ምን አስበህ ነው?
ጨመር ያንሳል።
ጥሎሽ ይጨመር በል።
ታች እንዳታረጋት ነግሬሃለሁ። ታች እንዳታረጋት።
እና ተስማምተሃል ማለት ነው።
ያ ይጨመርልኝ ያንሰኛል።
እና ተመልካቾቼ ሰርጋቸውን በቅርብ ጠብቁ። እንትን ሽምግልናው ማን ነው ሽምግልናው ግን የሚሄደው? እናትና አባት ቤት?
እኔ አንደኛ።
እናትና አባት አሉ።
ግድ ነው ልጅ መቼም።
እርጅና ስለተጫጫናቸው በእኔ በኩል ነው የመጣው።
እኔና እሱ የዛሬ
Okay፣ ከሽምግልናው በኋላ ሰርግ፣ ከዛ በኋላ የልጅ ልጆቻቸውን የምናይበት ጊዜ አድርሰን። አሚን በሉ፣ አሚን በይ።
አጋጣሚ ደግሞ ጨርሳለን ተው።
አዎ።
ትልቅ ወንድሜም በዚሁ ማመስገን እፈልጋለሁ።
Okay።
መሰለች ሸበላን።
ማለት ዛሬ ላይ ታውቁታላችሁ። አሁን ከዚህ በኋላ ልጅ ወልዶ ወይ ደግሞ ማስተማር እንዴት እንደሆነ፣ ማሳደጉ እንዴት እንደሆነ አሁን ከተማ ላይ maybe አሁን በደንብ የማውቀው አዲስ አበባ የተማርኩት እዛ ስለሆነና አንድ ልጅ ለመውለድ ምን ያህል ፕላን ማድረግ እንዳለብህ በጣም ብዙ ከባድ ነውና ወንድሜ ዲታ አለ፣ ታላቅ ወንድማችን እሱ እና ሙሉ እና በደስ በሚል ነው የተማርኩትና እሱን ማመስግኑልኝ በጣም thank you።
ማሳደጉ ክበርልን። ክበርልን፣ ክበርልን አባታ ወንድማችን።
ትልቅ ሰው ነህ፣ ትልቅ ሰው ነህ። ክበር።
አሜን።